ጉድ ሳይሰማ መስከረም አይጠባ ይላል እንግዲህ የሀገሬ ሰው ሲተርት። ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በየጊዜው የምንሰማው አዳዲስ መረጃዎች በጣም ግራ የሚያጋቡ፣ አንዳንዴም የሚያስቁ፣ የሚያስገርሙም የሚያሳዝንም ነው። እንግዲህ ዛሬ ይዤላችሁ የመጣሁት አንድ መረጃ አለ ማለት ነው። እስኪ ለቤቱ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share እያደረጋችሁ ተባበሩ ማለት ነው። እንግዲህ በኢትዮጵያ ለመጀመሪያ ጊዜ የነፍሰ ጡሮች የቁንጅና ውድድር ሊካሄድ ነው። በኢትዮጵያ ለመጀመሪያ ጊዜ የነፍሰ ጡሮች የቁንጅና ውድድር በመስከረም ወር በአዲስ አበባ እንደሚካሄድ ተገልጿል። ታዋቂ ኢቨንትስ ከጤና ሚኒስቴር እና ከብሔራዊ ደም ባንክ አገልግሎት ጋር በጋራ ያዘጋጀውን ውድድር በተመለከተ ዛሬ ጋዜጣዊ መግለጫ ሰጥቷል። የውድድሩ ዓላማ በሀገሪቱን በስፋት እየተስተዋለ ስለሚገኙ የእናቶችን በእርግዝና እና በወሊድ ወቅት ሕይወት ማለፍን አስመልክቶ ግንዛቤ ለመፍጠር መሆኑ ተገልጿል። ነፍሰ ጡርነት ውበት መሆኑን ለሌሎች በማስገንዘብ እና የጤና ክትትል የማያደርጉ ነፍሰ ጡር እናቶችን ክትትላቸውን እንዲያደርጉ መንገድን የሚያመለክት መሆኑንም ተመልክቷል። በዚህ የቁንጅና ውድድር 15 ተወዳዳሪዎች የሚሳተፉ ሲሆን ከ1 እስከ 3 ለሚወጡ አሸናፊዎች እንደየደረጃቸው ሽልማት የሚበረከትላቸው መሆኑም ተገልጿል። በውድድሩ ለመውለድ የተዘጋጁ ነፍሰ ጡሮች በዲዛይነሮች የተዘጋጁ ቅንጡ የነፍሰ ጡር አልባሳት ተውበው ይታያሉም ተብሏል። ባለቤቶቻቸውም በሚጠየቁበት የእርግዝና ነክ ጥያቄዎች አማካኝነት የተዘጋጁ ተወዳድረው በርካታ ሽልማቶችን የሚያገኙበት መሆኑንም አዘጋጆቹ አስታውቀዋል። ጤነኛ እና ፈቃደኛ የሆኑ ማንኛውም እናቶች መሳተፍ የሚችሉ መሆኑም ተገልጿል። ውድድሩ መስከረም 11 ቀን 2017 ንግስት የነፍሰ ጡር ቁንጅና ውድድር በሚል እንደሚካሄድም ታውቋል ማለት ነው። እንግዲህ በዚህ ላይ ሀሳባችሁን እስኪ ጣል ጣል አድርጉ ማለት ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።